فداك روحي ودمي يا حبيب الله.
فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. فداك أبي وأمي يا رسول الله.
አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። ዝም አንልም፣ በህግ እንፋረዳለን። አንድ ፖለቲከኛ ለፖለቲካው ማራመጃ ረሱሉን ሰለላሁ ተዓላ ዐለይሂ ወሰለም በአደባባይ ተሳደበ። ዝም አንልም። እህት ወንድሞቼ፣ ዘራችንን ወደ ኋላ ጥለን በእስልምናችን አንድ ሆነን ልንቆም ይገባል። ሐቢቢ ያ ረሱሉላህ ሰለላሁ ተዓላ ዐለይሂ ወሰለም ቢያውቃቸው ኖሮ ለአደም ልጅ በሙሉ የሚያለቅሱ ነበሩ። ሰለላሁ ተዓላ ዐለይሂ ወሰለም ለግል ፖለቲካ ተብሎ አደባባይ ላይ ተወጥቶ እሳቸውን መንካት፣ እሳቸውን መሳደብ አላወቀም እንጂ ፀሐይ ላይ አሸዋ እንደመበተን ነው። ፊዳከ ኡሚ ወአቢ ወአህሊ ወዕያሊ ወማሊ ያ ሐቢቢ ያ ረሱለላህ።
ሳምሕኒ ያ ረሱለላህ፣ ሳምሕኒ ያ ነቢየላህ። አንቱ እኔን ሳያዩ በእኔ ናፍቆት ያለቀስኩ አዛኙ ነቢይ ሆይ፣ በእኔ ዘመን አንቱ ተሰደብኩ፣ በእኔ ዘመን አንቱን አዋረድኩ። የአንቱን ስም ለማገዝና
ቢላል ሐበሽዩ ሐዘን በጣም ጎዳው። ስማቸው ሲነሳ ሆዱን እያባባው፣ ልነሳ እንግዲህ ጓዜንም ታጥቄ ልሄድ ነው ወደ ሻም መዲና ለቅቄ። አላኖረኝ አለ ሙሐባው መዲና፣ የሐዘኑ ብዛት በሽታዬ ጸና። አትሂድ እባክህ አሉት አቡበከር፣ ሰብር አርገህ ተቀመጥ ቢጸናብህ ፍቅር። መዲና ብትቆይ ይሻላል ከኛው ጋር፣ አላህ ይሰጥሃል የሰብርህን ዋጋ። አንተ ከሄድክማ አዛን ማን ያሰማል? እባክህ ተቀመጥ ሐበሽዩ ቢላል። አቡበከር ሲዲቅ እባኮት ይተውኝ፣ አዛን እንዳሰማ እኔን አይዘዙኝ። አልችልም ልጣራ ረሱሉላህ ብዬ፣ ዝም ብሎ እንደ ጎርፍ ይፈሳል እምባዬ።
أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله. يا حبيب الله.
አንተ የምድር ፀሐይ ያለ ብርሃን፣ የራህማን ስጦታ በዝነቱ የቸረን፣ የነቢያት አውራ የሰው ልጆች ፈርጥ፣ ከቶ አልተፈጠረም አንቱን የሚበልጥ።
ድንቀታቸው ለእኔ ላኺራው ቤት፣ እኔ ነፍስን ስሻሳቸው ምቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
فداك أبي وأمي يا رسول الله. فداك روحي ودمي يا حبيب الله.
መቻ አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነብይ ተናፋቂ።
መቼ አግኝቼን እንዳንቱ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ።
ፊዳከ አቢ ወኡሚ ያ ረሱል።
አይነት ሀሳብና እንዲህ አይነት idea ያላቸው በሺህ የሚቆጠሩ ከዛ በላይ የሚቆጠሩ አሉ ማለት ነው። ስለዚህ ይሄ ነገር በተለይ የኢትዮጵያ ሙስሊሞችን አንድ የሚያደርግ፣ ስለ ብሔረሰብ የበለጠ፣ ስለ ፖለቲካ የበለጠ እኛን የሚያሳስረን ተውሂድ መሆኑን፣ ረሱላችን መሆኑን፣ ይሄ ነገር እንዳሁም የመጣው ለዚህ ነው ብዬ ለማስበው። ኢንሻአላህ ሌሎች መሻይኾች ስላሉ በጣም ይቅርታ እየጠየቅኩኝ፣ ግን ይሄንን ፕሮግራም በማዘጋጀት ወላሂ ጀዛከላሁ ኸይረን። ኢትዮጵያን ሙስሊሞች ኦሮመኛ የማይሰሙ ሰዎችን ይሄንን ነገር በ title አርግተን ኢንሻአላህ እናቀርብላቸዋለን። ብዙ ስራዎች ደግሞ እየተሰሩ ነው። ብዙ ስራዎች አልሐምዱሊላህ እየተሰሩ ነው። በሁሉም በኩል ኢንሻአላህ በሁሉም ነገር እየተሰራ ነው። ኢንሻአላህ አንድ የሚያስደስት ነገር እንሰማለን ብለን እንጠብቃለን። ወላሁ አዕለም።
ጀዛከላህ ኸይር። ወደ ሙዓዝ አልፋለሁ። ከዛ በፊት እንደው በትርጉም ካለው ውስጥ እኔ አላነሳም እንዳልኳችሁ ኡስታዝ እንዳሉት በቃል መናገር ከባድ ነው። የገረመኝን አንድ ነገር ብቻ ላንሳ። ሰውየው ንግግሩን ከመጀመሩ በፊት በኢስላም እንደሚታወቀው በየቀኑ ረሱል ሰለላሁ ዐለይሂ ወሰለምን Orientalist የሚባሉት እስልምናን በማጥላላት የሚታወቁ ሰዎች በየጊዜው መጽሐፍ ይጽፋሉ፣ በእንግሊዝኛም በተለያየ ቋንቋ። መጀመሪያ ላይ ያለው ነገር በጣም ነው ያስገረመኝ። መጽሐፍ አለኝ አለ። እንዲያውም ያ መጽሐፍ እንግዲህ ስለ እስልምና ጥላቻ የሚነገርበት መጽሐፍ ነው። ያ መጽሐፍ እንዲያውም ይለዋል ለጋዜጠኛው ማለት ነው፣ ለአንተ ጭምር እልክልሃለሁ፣ እልክልህና እንደውም ታየዋለህ፣ ሙስሊሞች ራሱ ቢያነቡት ጥሩ ነው፣ እነሱን ያነቃቸው ይሆናል ብሎ ነው ከዛ ወደ ረሱል ሰለላሁ ዐለይሂ ወሰለም ወደ ስድብ የሚሄደው። ሐቂቃ ኡስታዝ እንደገለጹ ቀደም ሲል እኔም በትርጉም ያየሁት ነገር እኔ ረሱል ሰለላሁ ዐለይሂ ወሰለም በዛ ደረጃ ሲሰደቡ በየጊዜው ተሰደቡ ሲባል እንሰማለን፣ በየጊዜውም ተሰድበው በእንደዛ ያለ መልኩ ግን ወላሂ እኔም ተሰድበው አይቼም አንብቤም አላውቅም። የመጀመሪያ ጊዜ ነው እንደዛ አይነት ነገር ራሱ ያነበብኩትም ያየሁትም። በዚህ ደረጃ ንቀታቸው ንቀት ደግሞ ሰው እንኳን ስህተት ከሰራ በኋላ እኮ ይቅርታ ይጠይቃል። ቢያንስ ደንገጥ ይላል። ሰው እንደዚህ ሲቆጣ ደንገጥ ይልና ባያምንበትም ውስጡ ጥላቻ እንዳለ እናውቃለን። ቢኖርበትም እንኳን ውስጡ ጥላቻ ቢኖረው ይሄን ያክል ሰዎች ከተቆጡማ ብሎ መለስ ብሎ ይቅርታ ስሜታዊ ሁኜ ነው ወይ የሆነ ነገር ይባላል። በፍጹም ይቅርታ መጠየቅ አይደለም። ከዚህ ሚዲያም አላወረደውም። በነገራችን ላይ የተናገረው ግለሰብ ብቻ ሳይሆን ይሄኛው አቅራቢው ጋዜጠኛ ራሱ ይጠየቃል። እስካሁን ድረስ ሚዲያውም download አላወረደውም። ጉዳዩም ደግሞ serious ነው። ይሄ የፖለቲካ ጉዳይ አይደለም፣ የብሔር ጉዳይ አይደለም። በረሱል ሰለላሁ ዐለይሂ ወሰለም ክብር ጋር በተያያዘ የትኛውም ብሔር ይሁን የትኛውም ፖለቲካ አይደለም። ኡስታዝ እንደገለጹት ዓለም በሙሉ ቢገለባበጥ ይመረጣል የረሱል ሰለላሁ ዐለይሂ ወሰለም ክብር ከሚነካ። ኢንሻአላህ አፉ ትለናለህ ሙዓዝ፣ ወደ አንተ ልምጣ ኢንሻአላህ። ጀዛከላህ።
እንኳን ቀለሜ ይሰበር ክንዴ አንቱ ማለክ ነው የኔ ሙራዴ፣ በእኔ ላይ ጠንቶ መላው ጠፍቶኛል የኔ ማረፊያ ምን ይሻለኛል?
የእጁንም ጥሎ ያፉንም ጉርሻ መዲና ገብቶ ሊያዩት የሚሻ።
አሰላሙ አለይኩም። ሃይማኖቴ ኢስላም፣ ስሜ ሙስሊም ቦይ ነው። ነቢን ለሰደበው ዲኔን ለጠላው ሰው ይሄ መልእክቴ ነው። ለእሱም ብቻ አይደለም፣ በዚሁ መንገድ ላይ ለተመሳሰለው ይድረስ ለዛ እንስሳ፣ ይድረስ ለጠላቴ ዲኔን ለማይወደው፣ ስለ ኢስላም ሲነሳ ውስጡ ለሚነደው ይድረስ ለዛ እንስሳ። ነቢዩ ሙሐመድ ስማቸው ሲነሳ ደርሶ ለመሳደብ ነቢን ለማንቋሸሽ አፉን የሚያነሳ ከሰው ተቀላቅሎ ሰውን ተመሳስሎ የሚኖር እንስሳ፣ አላወክም እንጂ አላወክም እንጂ ነቢን ስትሰድብብኝ ደም ስጋ አጥንቴን ማንነት ኩራቴን ሁሉ ነካህብኝ። ነፃነት ምናምን ብለህ ቀለድክብኝ። በቃ እኔን ስደበኝ፣ በቃ እኔን አንቋሸኝ፣ ነቢን አትንካብኝ። አንቱ የአላህ ነቢ፣ አንቱ የአላህ ነቢ፣ አንቱ የሰላም ካስማ፣ የእርሶ ስም ተጠርቶ ከሚሰደብማ፣ የእርሶ ክብር ኩራት በህይወት እያለው ከሚደፈርማ።
زكريا بطرس الذي سب النبي صلى الله عليه وسلم وتطاول على الحبيب صلى الله عليه وسلم. يا زكريا بطرس، إن التي قد أرضعتك حليبا قد ألقمتك مع الحليب شعيرة. إن التي قد أرضعتك حليبا قد ألقمتك مع الحليب شعيرا، لو أنها حبلت بكلب أجرب.